السلام عليكم ورحمة الله وبركاته። በዛሬው ቪዲዮ የምንማማረው ሱረቱ ናዚዓት ከአንቀጽ 1 እስከ 14 ያሉትን ይሆናል። ሁላችሁም በጥሞና እንድትከታተሉ እጋብዛለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أإذا كنا عظاما نخرة. قالوا تلك إذا كرة خاسرة. فإنما هي زجرة واحدة فإذا هم بالساهرة. نعم، እነዚህን አናቅጾች ኢንሻአላህ እየተማማረን ቆይታ የምናደርገው በቅድሚያ የምዕራፉ መጀመሪያ ላይ ስለሆነ ያለነው ቢስሚላሂ ራህማኒ ራሂም የሚለውን በጥሩ ሁኔታ ልናነበው ይገባል። ብስሚላሂ አንልም፣ ቢ ከዛ በኋላ ቢስሚላህ የምትለዋን ሚምን ከአላህ ከሚለው ጋር ስናያይዝ ቢስሚላሂ ሳይሆን ቢስሚላሂ በዚህ መልኩ ይነበባል። ከዛ በኋላ አርራህማኒ ራሂም የምትለዋን ደግሞ ኑን ከስራ ስለሆነች ኒ ነው እንጂ ን ወይም ኑ አንልም። አንዳንዶቻችን ቢስሚላሂ ራህማኒ ራሂም እንላለን። አው ደግሞ ቢስሚላሂ ራህማኑ ራሂም እንላለን። እነዚህ ሁለቱም ስህተት ናቸው። ስናነበው ቢስሚላሂ ራህማኒ ራሂም፣ ይህ ቢስሚላሂ ወይም በስመላ ዋጅብ ግዴታ ነው ማለታችን ማንበባችን ማለት ነው። ስለዚህ ይህ ስለሆነ አስተካክለን ማንበብ ይኖርብናል ማለት ነው። ጠይብ፣ ወደ አንደኛው አንቀጽ ስንመጣ ወናዚዓቲ ገርቃ የሚለው ጋር ወና ስንል ዋው ቀጥታ ወደ ኑን ነው የምንሸጋገረው። እንደምትመለከቱት ፊደሉ ምንም አይነት ምልክት የላቸው። እነዚህ ሁለቱ አሊፍን አስከትላ የምትመጣው ላም ወደ ኑን ስለምትዋጥ ኑንን ጥብቅ ነው የምናደርገው። ስለዚህ በኑን መጥበቅ ውስጥ ላሟ ስለምትገኝ እኛ የሚጠበቅብን ዋውን ኑን ጋር እናያይዝና ኑንን ማጥበቅ ነው። ኑንን ስናጠብቀው አበቃ ላም በውስጡ አለች ማለት ነው። ስለዚህ ወን እንደዚህ ነው የምናነበው። ታዲያ ኑንና ሚም ሸዳ ሆነ ወይም ጥብቅ ብለው ሲነበቡ እንዲሁ አጥብቀን ብቻ ማለፍ አይደለም፣ ትንሽ ያዝ እናደርገዋለን። ወና እንደገና ያዝ አድርጋችሁ ትንሽ ቆየት ካላችሁ በኋላ እንደገና ከኑን ቀጥሎ ማን የመጣው አሊፍ ሰጊራ ነች አይደለ? ኑን ፈትሐ አሊፍ ሰጊራ ና አይደለም የሚባለው። ስለዚህ ና ጎተት እናደርገዋለን ማለት ነው። ጥብቅ አድርገን ቆየት ካልን በኋላ እንደገና ና ብለን ደግሞ ሳብ እናደርገዋለን ማለት ነው። ጠይብ፣ ሌላው ወናዚዓቲ ቶሎ ወናዚዓቲ ዛይ ነች። ወናዚዓቲ አይባልም፣ ምላስ ወጣ አይደረግም። ዛ በውስጥ ነው የምትነበበው። ዓይንን ደመቅ ማድረግ አለብን። ወናዚአቲ አይባልም። ወናዚዓቲ ዓ ዓ ከሱ በኋላ አሊፍ ሰጊር አለች። ዓ ጎተት እናረጋታለን። ወናዚዓቲ ከዛ በኋላ ታከስራ ቶሎ ወደ ገይን ነው የምናልፈው። ታዲያ ገይንን ስናነበው ገርቃ ስንል ገርቃ አንልም። ጋ አግ ጋ ጊ ጉ መለማመድ አለብን። ጋ ጋ ገር ከዛ ራን ደግሞ ወፈርነ ገር ሳይሆን ገር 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 ቃ ሳብ ነገር እናደርገዋለን። ቃ ፈትሐቴን አይደለች ገርቀን ሳይሆን በምናቆም ጊዜ ቃ ጎተት አድርገን የምናቆመው ፈትሐቴን በሆነ ፊደል ላይ ስናቆም እንስበዋለን ማለት ነው።
ስለዚህ ሲነበብ እንዴት ነው የሚሆነው? ገርቃ ገርቃ አያችኋል። ስናያይዘው والنازعات غرقا አያችኋል። ገር ታዲያ والنازعات غرقا ቶሎ ብለን ነው ማንበብ ያለብን እንጂ والنازعات غرقا አይባልም። والنازعات غرقا ደግመዋለሁ። والنازعات غرقا። በጣም ጥሩ። ሌላው والناشطات ወና ልክ መጀመሪያ እንዳየነው አሁንም ዋው ከዛ ቀጥሎ ማን ነው? ኑን ሸዳ። ስለዚህ ወን በዚህ ጥብቅ እናደርገዋለን። ከሱ ቀጥሎ አሊፍ ሰጊራ ነው ያለችው። ወና ጎተት እናደርገዋለን። ወና ኑን ሸዳ ስለሆነች ጥብቅ አድርገን ቆየት ማለት ይኖርብናል። ቀደም ብለን እንዳየነው ነው። ወና አሊፍ ኑን ፈትሐ አሊፍ ሰጊራ አለች። ከዛ በኋላ ጣ ወፈር እናደርጋለን። ጣ ወፈር እናደርጋለን። እንዲሁም ደግሞ አሊፍ ሰጊራ አለች። ጣ ፈትሐ አሊፍ ሰጊራ ጣ አይደል ያልነው። والناشطات ታከስራ ከዛ ኑን ፈትሐ ታከስራ ቶሎ ወደ ኑን ፈትሐ የምንሸጋገረው ነሽጣ ስን ደግሞ ሽንን ያዝ አረጋታለሁ። ጣ ወፈር አድርገን ወደ አሊፍ መሳቢያ ቅይር አድርገን ነው ነሽጠን ሳይሆን ነሽጣ እንደዚህ። والناشطات نشطا። ታዲያ እዚህ ላይ والناشطات نشطا አንልም። ቲ ምተው አንጎታትም። ቶሎ በንታ ኑን والناشطات نشطا በዚህ መልኩ ይነበባል። እስኪ እንድገማ አንዴ። والناشطات نشطا። በጣም ጥሩ። ቀጥሎ ያለው والسابحات የሚለው ጋር አሁንም ተመሳሳይ ነው። ዋውን ቀጥታ ወደ ሲን ሸዳ እናልፋለን። ሲንን ጥብቅ ስናደርግ አሊፍን አስከትላ የመጣችው ላም በውስጥ መኖሯን ያረጋግጥልናል ማለት ነው። ስለዚህ ወሳ ሲን ፈትሐ አሊፍ ሰጊራ አለች። አሁንም ጎተት እናደርገዋለን። ወሳ አያችሁ፣ አፋችን ከፈት አድርጋችሁ ትንሽ ጎተት ማድረግ። ባ ከስራ አለች። ሓ ፈትሐ አሊፍ ሰጊራ አለች። ሓ ባይሆን ታዲያ ሓን ስናነበው ደመቅ እናደርጋለን። والسابحات والسابحات ሓ ሓ والسابحات አይባልም። والسابحات ሓ በዚህ መልኩ እናነባዋለን። ታከስራ አሁንም ወደ ሲን እንሸጋገራለን። ሰብሓ ባን ስናነበው ሰብሓ ብለን ያዛ እናደርገውም። ጠይብ ሰብሓ ሳይሆን ሰብ ቀለል የሚለው ሰብሓ ብለን ብናነበው ነው ወይንስ ሰብሓ ብለን ማንበቡ ነው? አንጥረን ማንበቡ ነው አይደለም የሚቀለው። ስለዚህ ለዛ ነው ቀለል ይል ዘንድ ነው ባን አንጥረን እንድናነብ የተደረገው። ስለዚህ ሰብሓ ሳይሆን ሰብ ሰብሓ ሰብሓ ያቸው አይደለ? ቀለል ይላል። ይሄ ሓ የምትሆን ደግሞ ደመቅ አድርገን በአሊፍ መሳቢያ ቀይረን ነው የምናነበው። ስናያይዘው والسابحات سبحا والسابحات سبحا። ጥሩ፣ ወደ ቀጣዩ ስናለፍ فالسابقات። አሁን ደግሞ በፋ ነው የጀመረው። እስካሁን በዋው ነበረ። ፋ ቀጥታ ወደ ሲን ሸዳ ነው የምንሸጋገረው። ፈሳ ከዛ በኋላ ከሲን ፈትሐ አሊፍ ሰጊራ አለች። ፈሳቢ አያችኋል። فالسابقات ቃ ስንል ታዲያ የአማርኛችንን ቀን አናመሳስለውም። فالسابقات አይደለም፣ فالسابقات ቃ ቃ አያችኋል። ወፈር ይደረጋል። አሊፍ ሰጊራ ስላለች ነው ሳብ የሚለው። فالسابقات سبقا ታከስራ ወደ ሲን እንሸጋገራለን። ሰብቃ የምትለዋን ባ ቀደም ብለን ሰብሓ እንዳልነው አሁንም ባ እናነጥራታለን። ሰብ ሰብቃ ቃፍን ፈትሐቴን ነች ወደ አሊፍ መሳቢያን ስንቀይረው ሰብቃ ሰብቀን ነበር አይደለም የሚሆነው። ነገር ግን ስናቆም ሰብቃ ቃ ሰብቃ እንደዚህ ይሆናል ማለት ነው። ስናያይዘው فالسابقات سبقا ደግሞአለሁ። فالسابقات سبقا። ናም ሌላው فالمدبرات ፋ ላም ስኩን ቀጥታ ነው የምንሸጋገረው። ፈል እንደዚህ فالمدبرات ባን ጥብቅ እናደርገዋለን ከስራ አድርገን። ከዛ ራ ፈትሐ እንደምታዩት በትንሽ የተጻፈች አሊፍ ሰጊር አለች። ራ እንዲል የምታደርግናት ታዲያ ራን እናወፍረዋለን። فالمدبرات فالمدبرات አንዳንድ ጊዜ فالمدبرات እንላለን።
ቢ አይስብም። ቶሎ ነው የምናነበው። ራም ብቻ ነው የምንጎተው። ለምን? ከራ ፈትሃ በመቀጠል አሊፍ መሳቢያ ስላለ። ከዛ ውጭ ያለው ግን ቶሎ ነው የምናያይዘው። ስለዚህ فالمدبرات فالمدبرات አያችሁ አይደል? በዚህ መልኩ ይነበባል። أمرا አምራ አንልም። አምራ ሳይሆን እስካሁን ሰብቃ ሰብሐ ብለን ነው አይደለ? አንጥረን ያነበብነው። ከዛ ውጭ ያሉትን ግን ምንድን ነው የምናደርገው? أمرا ስንል ሚምን ያዝ አድርገን ሱኩኑን አም ካልን በኋላ ራ ነው የምንሄደው። أمرا أمرا፣ نشطا፣ غرقا ከዚህ በፊት ያነበብናቸው በዚህ መልኩ የሚነበበው። ስናያይዘው ታዲያ فالمدبرات أمرا ቲ ብለን ባይሆን አንጎተትም። እዚህ ላይ فالمدبرات أمرا ቲ አ ቶሎ ብለን فالمدبرات أمرا እንድገመው። فالمدبرات أمرا እንደዚህ ይነበባል ማለት ነው። ሌላው يوم ترجف يوم تر ቶሎ ብለን يوم ያፈታው ስኩን የው ሚም ፈትሐመ يوم እንላለን አይደለ? يوم ቶሎ ብለን ከዛ በኋላ እንደገና ترجف ስንል ታ ፈትሐ ራ ስኩን ነች። ተር ራን ባይሆን ተር ሳይሆን ተር ወፈር እናድርጋት። ترجف እንጂ ተርጁፉ አይባልም። ጂም ፋ ተያይዘው አይደለ የመጡት ምንም በመካከላቸው መሳቢያ የለም። ስለዚህ يوم ترجف يوم ترجف يوم ترجف ራ ከዛ በኋላ ፋ ዶማ ቶሎ ወደ ራ ነው የምንሸጋገረው። ራ ራን ጥብቅ ترجف ራ ራ ፈትሐ አሊፍ ሰጊራ አለች፣ ሳብ እናደርጋለን። يوم ترجف الراجفة الراجفة አያቸው ራ ሳብ እናደርጋለን። ጂም ከስራ ነች፣ ፋ ፈትሐ ታ ዶማ ነች አይደለ? ግን ስናቆም ወደ ሀ ስኩን ነው የምትቀየረው። ስለዚህ ስናነበው يوم ترجف الراجفة يوم ترجف الراجفة الراجفة አያቸው አህ ሀ ስኩን በዚህ መልኩ ነው የምናነበው ማለት ነው። طيب ሌላው አንቀጽ 7 ላይ ስንሸጋገር تتبعها የሚለው ጋር ተት ታ ስኩን ነች። ሁለተኛዋ ተት ነው የምንለው። ከዛ በኋላ ባዕ ጊዜ ላይ ባ ፈትሐለች አይን አለ። አዕ ስንል አይን በዚህ መልኩ ግልጽ ማድረግ አለብን። ስኩን ስትሆን ዓ ፈታ ስትሆን ዒ ዶማ ስትሆን ማነው ዒ ከስራ ስትሆን ዑ ዶማ ስትሆን፣ ስለዚህ ዓ ዒ ዑ አዕ በዚህ መልኩ የምትነበበው። ስለዚህ አይንን ተትበኡሃ አንልም። ተትበዑሃ ተትበዑሃ ዓ በደንብ መውጣት ይኖርብናል። ከዛ በኋላ ግን ሀ ፈትሐ ቶሎ ወደ ራ ሸዳ ነው የምንሸጋገረው። እነዚህ ሁለቱ አይነበቡም ስናያይዛቸው ቃላቶቹ ማለት ነው። ስለዚህ ምንድን የሚሆነው? ተትበዑሃ ራ ተትበዑሃ ራዲፈ ራ ፈትሐ አሊፍ ሰጊራ አሊፍ ስኩን ስላለ ራ ሳብ እንድል ያደርገዋል። ስለዚህ ተትበዑሃ ራዲፈ ተትበዑሃ ስናቆም ግን እዚህ ላይ የምናቆም ከሆነ ሀ ጉተት እናደርገዋለን። ላኪን ስለምናያይዘው ይሄ አያውም አጭር ስለሆነ ማቆም ስለማያስፈልግ ቶሎ ነው የምናያይዘው ሁለቱም ማለት ነው። ስለዚህ ሀ ፈትሐ ራ ሸዳ ይሆናል ማለት ነው። ጠይብ ተትበዑሃ ራዲፈ ባይሆን ራን ጥብቅ አድርገን ሳብ ማድረግ አለብን። እዚህ ላይ አሊፍ መሳቢያ ስላለ ተትበዑሃ ራዲፈ እዚህ ላይ ታ ዶማ ነው። ወደ ሱኩን ስንቀይረው ሀ ሱኩን ነው የምናደርገው ማለት ነው። አራዲፈ አያችሁ አህ አህ በዚህ መልኩ ሀ መለማመድ ይኖርብናል። ስናያይዘው አሁንም ተትበዑሃ ራዲፈ በዚህ መልኩ ይነበባል። ሌላው ቁሉቡ ቁሉቡ ሉ ላም ዶማ ስኩን አለች ቁሉ ከዛ በኋላ ቁሉቡን ነበር አይደለች ተንዊን ስላለች ግን ቀጥሎ የመጣው ፊደል ያ ስለሆነ ንምትለዋ ድምፅ ወደ ያ እናውጣትና እናስገባትና ያን ጥብቅ አድርገን ማዜም ዜማውን ጎተት እናደርገዋለን። ታዲያ ሲነበብ እንዴት ነው? ቁሉቡን የውመኢዚን አያችሁ አይደል? ቁሉቡን የውመኢዚን በምንል ምትክ ቁሉቡን ያን ጥብቅ አድርገን እያዜምን ትንሽ መቆየት ቁሉቡን የውመኢዚን የውመኢዚን ዛል ምላስን እዚህ ላይ ዛ በዚህ መልኩ ምናልባት ዛ አይደለም የውመኢዚን ማለት የለብም። የውመኢዚን ዛል ከዛ በኋላ ን የምትለዋ ድምፅ አሁንም ወደ ዋው ልክ ባዶመቴን ወደ ያ እንዳስገባ ነው ሁሉ እዚህም ላይ ተንዊን አለች አይደለ? ዚን የምትለዋ ከስረተይን ን የምትለዋ ድምፅ ወደ ዋው እናስገባትና ዋውን ጥብቅ አድርገን እያዜም ነው ትንሽ ጎተት እናደርገዋለን። ዋ ስን ደግሞ ሳብ እናደርገዋለን። እንዴት ነው የሚሆነው? ቁሉቡን የውመኢዚን ዋጂፈ አያችሁ አይደል? የውመኢዚን ዋ እንደዚህ ቁሉቡን የውመኢዚን واجفة واجفة። እዚህም ላይ ታ ወደ ሀ ሱኩን ቀይረውና ሀ ሱኩን አድርገን እናነባዋለን ማለት ነው። ስናያይዘው አዳምጡኝ። አሁንም قلوب يومئذ واجفة በዚህ መልኩ ይነበባል። ሌላው أبصارها ስንል አብ ስንል ባ ተነጥራ أبصارها ከምንል አብ የምንለው ቀላል ነው። አያችሁ አይደል? ስለዚህ አብ أبصارها አቢ እንዳትሉ አቢ ሳሩሃ አይባልም። አብ ሱኩን ነው። أبصارها ሷድ ወፈር እናደርጋታለን። አሊፍ ሰጊራ መታለች ሳ እንዲል ታደርጋለች። ሩሃ ስንል ደግሞ ራ ዶማ ቶሎ ወደ ሀ እንሸጋገርና ሀ ፈትሐ አሊፍ ሱኩን ስላለ ሀ ብለን እንጎተዋለን። أبصارها أبصارها አይባልም። ሩ አይስብም። ራን ሀ ቶሎ ነው የምናያይዛቸው ማለት ነው። طيب ስለዚህ أبصارها ሀ ጎተት እናደርገዋለን። خاشعة ኻ እዚህ ላይ ሃሺአ ካሺአ አይባልም። እዚህ ላይ ምንድን ነው የሚሆነው? ኻ ኺ ኹ አኽ በዚህ መልኩ የምናነበው خاشعة خاشعة አያችኋል። ኻ ጎተት እናደርጋታለን። አሊፍ ሰጊራ ስላለች ዓይን خاشعة ነው እንጂ ኻሺአ አይሆንም። ዓ ዓ ዒ ዑ አዕ በዚህ መልኩ ዓ መለማመድ ይኖርብናል። خاشعة እዚህ ላይ መጨረሻ አህ የሚል ድምፅ አላት። አህ አያችሁ አይደል? እንደዚህ أبصارها خاشعة أبصارها خاشعة በዚህ መልኩ ይነበባል ማለት ነው። ሌላው يقولون የቁ ዋው ስኩን አለች። የቁ ቁ እንዲል ያደርጋል። ሉ ላም ዶማ ስኩን አለች፣ ሳብ ያደርጋል። يقولون ቶሎ ብለን أئنا ኑን ጥብቅ አድርገን ሳብ ማድረግ أئنا ጥብቅ አድርገን ጎተት يقولون أئنا ለመር ራን ስኩን አድርገን لمردو ሳብ እናደርገዋል። ዱ ሳብ እናደርገዋል። ኑን ፈትሐ ነች። لمردودون في ال አያችሁ አይደለ? يقولون أئنا لمردودون እንደግመው يقولون أئنا እዚህ ላይ يقولون أئنا ስንል ኑንን ወደ ሐምዛ ስንሸጋገር አንስ የሚጎተት ነገር የለም። لكن ከሱ በፊት ማን አለ? يقولو ሳብ አድርገነዋል አይደል? ከዛ በኋላ ኑንን ሐምዛን ሐምዛ ቶሎ ነው የምናያይዛቸው። يقولون أئنا لمردودون አያችሁ አይደል? ከዛ በኋላ في الحافرة في الحافرة እዚህ ላይ ፊል ቶሎ ብለን ፋ ከስራ ላም ስኩን ፊል ቶሎ ሓ ሓ ደመቅ እናደርገዋለን። حافرة ራን ወፍር እናደርገዋለን። ታን ደግሞ ወደ ሀ ስኩን እንቀይራታለን። في الحافرة አያችኋል። في الحافرة ስናያይዘው يقولون أئنا لمردودون في الحافرة يقولون أئنا لمردودون في الحافرة በዚህ መልኩ ይነበባል። ሌላው አንቀጽ 11 أإذا كنا أإذا ዛ ሳብ አድርገን ነው የምናነበው። ዛ ዛል ፈትሐ አሊፍ ስኩን ስላለች ዛ ሳብ እናደርጋታለን። ዛ ማለት የለብንም። ዛ ዛ كنا ስንል ደግሞ ካፍ ወደ ኑን ሸዳ ቶሎ እናያይዘውና ኑንን ጥብቅ አድርገን ቆየት ማለት አለብን። ኩን እንደዚህ እንይዘዋለን። ና ከዛ እንደገና ጎተት እናደርገዋለን። أإذا كنا በዚህ መልኩ ይነበባል። عظاما ዛ ሳብ እናደርገዋለን። عظاما نخرة ንምትዋ ድምፅ ወደ ኑን ትዋጣለች። نخرة ኸ ከስራ ነች። نخرة ስንል ራ ፈትሐ ከዛ ታን ደግሞ ወደ ሀ ስኩን እንቀይራለን። أإذا كنا عظاما نخرة أإذا كنا عظاما نخرة ዒ ዛ በደንብ እነዚህን ማውጣት ይኖርብናል። ሌላው አንቀጽ 12 ላይ قالوا ሳብ እናደርገዋል። ቃ ቃ ፈትሐ አሊፍ ስኩን ሉ ላም ደማ ስኩን قالوا ሳብ እናደርገዋል። تلك إذا كرة تلك إذا ንምትዋ ድምፅ ወደ ካፍ ስለምትሸሸግ إذن كرة ሳይሆን إذا كرة ማዜም ብቻ ይሆናል ማለት ነው።
إذا كرة ራ ጥብቅ እናደርጋለን። ታ ضመተይን ን እንላታለን። إذا كرة خاسرة ኻ ሳብ እናደርገዋለን። ኻ በደንብ መውጣት አለብን። ካሲራ ማለት የለብንም፣ ወይም ሃሲራ ማለት የለብንም። خاسرة በዚህ መልኩ ይነበባል። ስናያይዘው تلك إذا كرة خاسرة፣ تلك إذا كرة خاسرة በዚህ መልኩ ይነበባል። ሌላው فإنما هي፣ فإن ጥብቅ አረጋታ ኑንን ጎተት አደርገዋለሁ። ሚፈትሕ አሊፍ ስኩን አለ። فإنما ሳብ እናደርገዋለን። هي በዚህ መልኩ እናነባዋለን። زجرة ጅም እናነጥራታለን። زجرة واحدة የምትለዋ ወደ ዋው ስለምትዋጥ ዋው ጥብቅ አድርገን ዜማውን እንስበዋለን። زجرة ዋ ዋው ፈትሐ አሊፍ ሰጊር አለች። ዋ አፍን ከፈት አድርገን ጎተት እናደርገዋለን። واحدة ዋሒ ሐ ደመቅ እናደርጋታለን። ታን ደግሞ ወደ ሀ ስኩን እንቀይረዋለን። واحدة በዚህ መልኩ ስናያይዘው فإنما هي زجرة واحدة እደግመዋለሁ። فإنما هي زجرة واحدة በዚህ መልኩ ይነበባል። فإذا هم ዛ ሀምዛ እዚህ ላይ ከዛል ፈትሐ በመቀጠል አሊፍ መሳቢያ ነው የመጣው። فإذا فإذا አይባልም። فإذا ዛ ነው የምንስበው። እንዲሁም ዛ ማለት የለብንም። ዛ እንደዚህ ነው። فإذا هم ቢ ሚም ስኩን ባ ወደ ኢኽፋ ነው የምደረገው። ማዜም ብቻ ይጠበቅብናል። فإذا هم ቢሳ ታዲያ በኋላ ባ ከስራ ወደ ሲን ሸዳ ነው የምንሸጋገረው ማለት ነው። ባ ከዛ ሲን فإذا هم ቢሳ ሲን ፈትሐ አሊፍ ስኩን ሳ ሂራ ስን ደግሞ ሃ ነች እቺ ሐ አይደለችም። ቢሳሂራ መጨረሻውም ላይ ሀ ስኩን ነው የምናደርገው። ስናያይዘው فإذا هم بالساهرة فإذا هم بالساهرة በዚህ መልኩ ኢንሻአላህ እየደጋገማችሁ ተከታተሉት፣ አጥኑት። ጥሩ ቂራአት ይኖራችኋል ኢንሻአላህ። ሁሉንም አነብላችኋለሁ፣ ተከታተሉ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أإذا كنا عظاما نخرة قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. نعم በዚህ መልኩ ኢንሻአላህ እየደጋገማችሁ አጥኑት። بارك الله فيكم. هذا والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.